ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናል ካልናቸው መረጃዎች መካከል ፖለቲከኛው ጀዋር መሐመድ ስለ ለማ መገርሳና ስለ ዶክተር አብይ አህመድ ተነፈሱ፣ እንዲሁም አቶ እስክንድር ነጋ የውስጥ ትግል ላይ ነን ሲሉ ተናግረዋል የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ አቶ ጀዋር መሐመድ የአብይ አህመድ መንገድ መክሸፍ አለበት ሲሉ ተናግረዋል። የብልጽግናው መንግስት ባደረሰው ዛቻ ሳቢያ የአቶ ጀዋር መሐመድ መጽሐፍ ምረቃት ሳይካሄድ ቀርቷል። መጽሐፉ የሚመረቅበት ናይሮቢ የሚገኘው የኬንያታ ዓለም አቀፍ የስብሰባ ማዕከል መሆኑ ከታወቀ በኋላ የተለያዩ ማስፈራሪያዎች ደርሰዋልም ተብሏል። ቢቢሲ ምንጮቹን ዋቢ አድርጎ እንደዘገበው ሊያስመርቁት የነበረው መጽሐፍ ከተለያዩ አካላት በደረሱ ማስፈራሪያዎችና ዛቻዎች ላልተወሰነ ጊዜ ተላልፏል። ምርቃቱ በኬንያታ ዓለም አቀፍ የስብሰባ ማዕከል መሆኑ ከታወቀ በኋላም የተለያዩ ማስፈራሪያዎች ደርሰዋል ብለዋል ምንጮቹ። ዛቻው ማዕከሉን ለሚያስተዳድሩ አካላት በመድረሱ ነው ምርቃቱም የተሰረዘው። አንዳንድ ማስፈራሪያዎች የጸጥታ ስጋት እንዳለ በመጥቀስ ለማዕከሉ አስተዳዳሪዎች ይደርስ ነበር ያሉ ሲሆን፣ የምርቃቱ ኮሚቴ የአዳራሹን ጸጥታና ደህንነት ለማስጠበቅ ማረጋገጫ ቢሰጥም እልባት ማግኘት እንዳልተቻለም አክለዋል። ነገር ግን ይህ ማስፈራሪያ ተጠናክሮ ትላንት ይፋዊ የሆነ ዘመቻና ተቃውሞም ከኢትዮጵያ መንግስት በኩል መድረሱንም ቢቢሲ ዘግቧል። ይፋዊ የሆነው ዛቻና ተቃውሞ ለየትኛው አካል እንደደረሰ ግን ምንጩ በዝርዝር ከመናገር ተቆጥቧልም ብሏል። ፖለቲከኛው ጀዋር መሐመድ ትላንት ሊካሄድ የነበረው መጽሐፍ ምረቃት ላልተወሰነ ጊዜ መራዘሙን በግል ገጻቸው አሳውቀው ነበር። አቶ ጀዋር በተሳታፊዎች ብዛትና በደህንነት ስጋት ምክንያት የምርቃት አዳራሹ አስተዳደር ላልተወሰነ ጊዜ ማስተላለፉን ገልጸው በቅርብ ቀን ተቀያሪ ቦታን እናሳውቃለንም ብለው ነበር። አቶ ጀዋር በቅርቡ ኢትዮጵያ ለማስመረቅ ፍላጎት ነበረኝ፣ ሆኖም ገዢዎቹ ደስተኛ አልነበሩም። አሁን በሀገራችን ካለው ነባራዊ ሁኔታ አንጻር ለመጻፍ ብዬ አምባጓሮስ ለመግባት አልፈለኩም። በጎረቤት ሀገር መዲና መጽሐፌን ማስመረቅ የወሰንኩበት ምክንያትም ይኸው ነው ሲሉ ገልጸው ነበር። መጽሐፉን አውሮፓ ለማስመረቅ የማስበው የነበረ ቢሆንም ኬንያ ያለው ማህበረሰብ ከኛ መጀመር አለብህ በሚል እንደጠየቃቸውም አክለዋል። ከዚሁ ጋር ተያይዞም አቶ ለማ መገርሳን በተመለከተ ጀዋር መሐመድ ያላቸውን አቋምም ተናግረዋል። ከሰሞነኛ ቃለ ምልልሳቸው ጋር በተያያዘ አጀንዳ የሆኑት አቶ ጀዋር Oromo First ስለሚለው የቀደመ አቋማቸውና የአሁን ንግግራቸው ጋር በተያያዘም ተጠይቀዋል። ስለ ኦሮሞ ነጻነት ሰራዊትና የፋኖ ድርድሮችም እንደዚሁ። የአብይ አህመድና አጋሮቹ መንገድ መክሸፍ አለበት ሲል ለቢቢሲ አማርኛ የሰጡት ቃለ ምልልስም ትላንት አነጋጋሪ ሆኖ ውሏል። ለጣቢያው አፋን ኦሮሞ ክፍል የሰጡት ቃለ ምልልስ ደግሞ ሌሎች ጉዳዮችም የተነሱበት ነበር። ከነዚህ ውስጥ አንዱ ከአቶ ለማ መገርሳ ጋር በተያያዘ ያነሱትም ይገኝበታል። ጤናማ እንደሆነ አውቃለሁ፣ ደህና ነው፣ አውሮፓ ነው የሚገኘው፣ በየጊዜውም እንገናኛለን ያሉት አቶ ጀዋር መሐመድ ለማን እሳቸው የለውጡ ያሉ በሚጠሩት ወቅት በመደገፋቸው ቁጭት እንደማይሰማቸውም ገልጸዋል። ለኦሮሞ ሕዝብ የሚፈለገውን ባያደርግም አሁን ያለው አገዛዝ በሕዝብ ላይ ጉዳት ያደርሳል በማለት አስቀድሞ አውቆ ሀገሪቱን ጥሎ መሄዱንም አንስተው አወድሰዋል። እሱ ጥሩ ሰው ነው፣ ለዚህም ነው አሁንም ድረስ የምንገናኘው። በወቅቱ ድጋፍ ስለሰጠሁት የማይጸጸተኝም ለዚሁ ነው ሲሉም አክለዋል። ጠቅላይ ሚኒስትር አብይ አህመድ አንድ ጊዜ አለቃዬ፣ ሌላ ጊዜ ደግሞ የድህነት ጓደኛዬ እያሉ ይጠሯቸው በነበሩት የቀድሞ የኦሮሚያ ክልል ርዕሰ መስተዳደርና የመከላከያ ሚኒስትሩ ለማ መገርሳ ላይ የፈጸሙት ሴራ ተደጋግሞ ሲነሳ ይታወቃል። መደመር የሚባል ፍልስፍና የለም፣ የኢህአዴግ መፍረስም ልክ አልነበረም በማለት መቃወማቸውን ተከትሎ ለ6 ወራት በቤት ውስጥ ለቁም እስር እንዲዳረጉ ተደርገው እንደነበርም ይታወቃል። አቶ ጀዋር በሰሞነኛ ቃለ ምልልሳቸው ስለ ኢትዮጵያ የመበተን ስጋት አንስተው የአገዛዙን ብሔርን ከፋፍሎ የማጥቃት ዘመቻንም አጣቅሰው ሲናገሩም ተደምጠው ነበር። Oromo First በሚለው አቋምህ ነው የምትታወቀው፣ አሁን የምትሰጠው ማብራሪያ ደግሞ ከዛ የተለየ ነው የሚለው ደግሞ ተከትሎ የቀረበላቸው ጥያቄ ነበር። ሲመልሱም Oromo First በሚል የታገሉ ያኔ እንደ ኦሮሞ ጭቆና ስለደረሰብን እንጂ ኢትዮጵያን ጠልቻ አልነበረም የሚሉት አቶ ጀዋር አሁን ደግሞ ሌላ ጭቆና ነው የመጣብን በማለትም ይገልጻሉ። ኦሮሞ በራሱ መሪዎችም እየተጨቆነም በሌሎች የኢትዮጵያ ሕዝቦች ዘንድ ደግሞ በልጆችህ በደል ደረሰብን እየተባለ እየተወቀሰም ነው ሲሉ ያነሳሉ። እውነተኛ ድርድርን የሚሸሸው የአብይ አህመድ መንግስት ነው የሚሉት ፖለቲከኛው በታንዛኒያ በተካሄደው የሁለት ዙር ድርድር መንግስትን ድርድሩን በማደናቀፍም ከሰዋል። በሌላ ዜና አቶ እስክንድር ነጋ የውስጥ ትግል ላይ ነን ሲሉ ተናገሩ። በአማራ ክልል የተደረጉ ሰልፎች አሁንም መነጋገሪያ ሆነው ቀጥለዋል። አቶ እስክንድር ነጋ ደግሞ የውስጥ ትግል ላይ ነን ሲሉም ተደምጠዋል።
ምክትል ጠቅላይ ሚኒስትሩን ጨምሮ በርካታ የብልጽግና አመራሮች ህዝቡ በነቂስ ወጥቶ የፋኖ አመራሮችን እጅ ይሰጡ ዘንድ ጠየቃቸው በሚል ቢገልጹም ሰልፎቹ አስገዳጅ እንደነበሩ ግን ለዓለም አቀፍ የመገናኛ ብዙሃን የተናገሩ ነዋሪዎችና የመንግስት ሰራተኞችም ጭምር ገልጸዋል። በበርካታ ከተሞች ፍንዳታዎች መድረሳቸውን፣ ውጊያ የተቀሰቀሰባቸውም እንዳሉ መዘገባችንም የሚታወስ ነው። የድጋፍ ሰልፎቹ መንግስትን ወደ መቃወም መሸጋገራቸውንም እንዲሁ። ሰልፉ ካበቃ በኋላም በምሽት ጭምር እንደ ደብረ ታቦርና ሸዋሮቢት ባሉ ከተሞች ፍንዳታና የተኩስ ልውውጥ እንደነበረም ታውቋል። ምስራቅ ጎጃም ደብረ ኤልያስ፣ ሰሜን ወሎ ወልዲያ ከተማና ዙሪያውን ውጊያዎችም ተደርገዋል። ዛሬም መሰል የተኩስ ልውውጦች የቀጠሉባቸው የክልሉ አካባቢዎችም አሉ። የፋኖ አመራሩ ዘመነ ካሴ ስርዓቱ ተሸንፏል ባሉበት የትላንቱ መልእክታቸው ወደ መጨረሻው ለመሸጋገር ግን የኛ የፋኖ ኃይሎች አደረጃጀት አንድነት ወሳኝ ነው ሲሉም ገልጸው ነበር። በዚህ የአደረጃጀት አንድነት ጉዳይ ስማቸው ሲነሳ የሚታወቁት እስክንድር ነጋ ያስተላለፉት መልእክት ደግሞ ከዜሮ ድምር ፖለቲካና ከውስጥ ትግል ጋርም የተያያዘም ነበር። በመጨረሻም ምግብ ጠይቀው ተኩስ የተከፈተባቸው የዩኒቨርሲቲ ተማሪዎች ጉዳይ። በአማራ ክልል የመንግስት ወታደሮች በዩኒቨርሲቲ ተማሪዎች ላይ ተኩስ ከፍተዋል። የፋኖ ኃይሎች የተደረገን ስብሰባ በተነን ሲሉ የብልጽግናው ምክትል ፕሬዝዳንት ደግሞ ባህር ዳር ተገኝተዋል። ወደ 1 ሚሊዮን ከሚጠጉ ተማሪዎች ውስጥ በየዓመቱ ከ3 እስከ 5% ብቻ የሚሆኑትን ወደ ዩኒቨርሲቲ እንዲገቡ ያደረገው አገዛዙም የገቡት ውስን ተማሪዎችንም መመገብ ከተሳነው ሰነባብቷል። ለቤተ መንግስት ግንባታ፣ ለድሮን ሸመታም ገንዘብ ቸግሮት የማያውቀው ብልጽግና መምህራንን ደሞዛቸውን ተማሪዎችንም ምግባቸውን ከልክሎ አትጠይቁኝ ማለቱ የሚታወቅ ነው። ከቀናት በፊት በባህር ዳር ዩኒቨርሲቲ ምግብ አጣን፣ ራበን ያሉ ተማሪዎች ድምጻቸውን ማሰማታቸውን መዘገባችንም የሚታወስ ነው። በተመሳሳይ ረሃብ ላይ የወደቁ የደባርቅ ዩኒቨርሲቲ ተማሪዎች ደግሞ ምግብ ጠይቀው ጥይት ተልኮላቸዋልም ተብሏል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።